የክረምቱ ወቅት ሲያልፍ ብርሃናማው ወቅት ይበሰራል። ብርሃናማው ወቅት መግባቱን የሚገልጹ መልኮች ደግሞ በኢትዮጵያ ምድር ፍካት ይዘው ብቅ ማለታቸው አይቀሬ ነው። እነዚህ ብርሃኖች ክረምቱ አልፎ የበጋ መምጣትን ሲያመላክቱ ሃይማኖታዊና ማህበራዊ መስተጋብርም አብሮ ይከናወንባቸዋል። በራሷም የቀን አቆጣጠር ስሌትን የምትከተለው ኢትዮጵያ በመስከረም 1 አዲስ ዓመትን ትቀበላለች። መስከረም በብዙ መልኮቿ ልዩ ናት። ባህልና እምነት ተሰናስነው ራሳቸውን በብርቱ ይገልጣሉና በወርሃ መስከረም ከሚከወኑ በዓላት መካከል የመስቀል በዓል ደግሞ አንዱ ነው። ኢትዮጵያውያን ይህንን በዓል የባህላቸውም የትውፊታቸውም የማህበራዊ እሴቶቻቸው አካል አድርገው የሚያከብሩት መንፈሳዊነቱንና ባህላዊ ገጽታውን ሳይለውጥ ለዘመናት የተላለፈ ነው። ሀገሬው ከጭጋጉና ከክረምቱ ወጥቷልና እንኳን ለብርሃኑ አደረሰን የሚባባልበት ነው። ገበሬውም ቢሆን የዘራውን እህል እሸት የሚያይበት፣ ደግሞም ከወዲህ ማዶም ሃይማኖታዊና ባህላዊ ስርዓቶች አንድ ላይ የሚከትሙበት ወር ነው። ለወትሮም ቢሆን መረጃዎችን ለተመልካቾች በማድረስ ደከመኝ ሰለቸኝ የማይለው የአዲስ ዋልታ ቴሌቪዥንም እነዚህን ወቅቶች ዓለም እንዲያየው አለፍ ሲልም ታሪክ ሆነው እንዲቀመጡም አበክሮ ይሰራል። ለእነዚህም እስካሁን የሰነዳቸው ምስሎች ምስክሮች ናቸው። ጊፋታ። የወላይታ ብሔረሰብ አዲስ ዓመትን አንድ ብሎ የሚጀምርበት የአዲስ ዓመት መግቢያ ብቻም ሳይሆን የብርሃን ጊዜም ማብሰሪያ ነው።
ዘመን አቆጣጠር ላይ ስንመጣ የመጀመሪያው ወር ግፋታ ተብሎ ይታወቃል። ታላቅም ደግሞ ለተወለደም ግፋታ፣ ግፋቴ የሚል ስም ይሰጣል። እንዲሁም ደግሞ ንጉስም በአብዛኛው ንግስና የሚደረገው በግፋታ ወራት ነው። ስለዚህ ግፋታ ለታላቅ የሚሰጥ ስያሜ ነው። እንዲሁም ደግሞ በወራትም የመጀመሪያ ወር ስያሜ ነው።
ዮዮ ማስቃላ። ይህ የጋሞዎች ምድር የመስቀል በዓል መጠሪያ ነው። የጋሞ አባቶች የራሳቸውን አለባበስ በመልበስ በአካባቢያቸውና አደባባዮች በጋራ በመስቀል በዓል ይታያሉ።
አንደኛ ረጅም ጊዜ የቆየና ማህበረሰቡም የሚያውቀው በመሆኑ በዓሉ በሚከበርበት ጊዜ አንደኛ ጸብና ጥል ያለው ሰው እርቅ ማውረድ እንዳለበት፣ እርቅ ሳይኖር ሰላም ሳይወርድ በምንም አይነት በበዓሉ ላይ እንዲገኝ አይፈቀድም። እነዚህ የሀገር ሽማግሌዎችና አባቶች በሙሉ እነዚህን የተጣሉ ሰዎችን በሙሉ እርቅ እንዲደረግ ይደረጋል። ሁለት፣ የሰው የሞተ እንኳን ቢሆን የመስቀል ዕለት አይቀበርም። ስለዚህ መስቀሉን አክብሮ ካለፈ በኋላ ነው አስክሬኑ ወደ ቀብር ስነ ስርዓት የሚሄደው። ስለዚህ በዚህ መልክ በዓሉን በስርዓት በልተው ጠጥተው ጨፍረው ወጣቶች በየበራፉ ሄደው ሶሩቅ የሚባል ወይም ሆያ ሆዬ ተብሎ የሚታወቀውን የባህላዊ እሴት ጭፈራዎች በመጨፈር በጋራ በመሰባሰብ ያገኙትን በጋራ ተሰብስቦ ሽማግሌዎች እንዲመርቋቸው አድርገው በመመገብ በዓሉን በደመቀ ሁኔታ ያከብሩታል።
ወጣቶች ይተጫጫሉ፣ ራሳቸውንም ለጋብቻ ያዘጋጃሉ። በጋብቻ የተሳሰሩ ቤተሰቦች ይጠያየቃሉ። ምን ይህ ብቻ፣ የተጣሉ ግለሰቦች አለመግባባቶችን በእርቅ ይፈታሉ። የሀዲያ የዘመን መለወጫ ያሆዴ በሀዲያዎች ዘንድ እጅግ በደመቀ መልኩም የሚከበር ነው። ደመራ የሚበራው መስከረም 16 ሲሆን መጀመሪያ በዕድሜ የገፉ በየመንደሩ ያሉ አዛውንቶች እንኳን በሰላም አደረሰን፣ እንኳን በሰላም ብርሃንን አየን፣ ከጨለማም ወጣን እያሉም በመመረቅ ችቦን ይለኩሳሉ።
ከቅድመ አያቶች ጀምሮ እንደ መስቀል በዓል የሚከበርበት ክብር የለም። እናቶች አሁን ቆጮ አብሮ በቡድን በየተራቸው አንድን ቤት አንድ አራት ሆኖ አምስትም ሆኖ ለአንድ ቤተሰብ ሄዶ አንድ ቀን እዛ ይሰራሉ ቆጮ። እንደገና ተመልሶ ለአንድም ቤት ሄዶ እንደገና ይሰራሉ።
ጋዜ ማስቃላና ዮ ማስቃላ የጎፋ ዞን ህዝቦች የዘመን መለወጫ በዓል ነው። የጎፋናም ኦይዳ ህዝቦች የዘመን መለወጫ የሆኑት እነዚህ በዓላት ወርሃ መስከረም ከሚያደምቁ በዓላት ውስጥ ናቸው።
በዞናችን ሁለት ብሔረሰቦች አሉ።
የጎፋና ኦይዳ ብሔረሰቦች በዓል ስናከብር የመስቀል በዓላት ብዙውን ጊዜ ይመሳሰላሉ። ብዙ ግንኙነትም ስላለ የጎፋ ጋዜ መስቀላ ነው የሚባለው፣ የኦይዳ ደግሞ የኦ መስቀላ ነው የሚባለው። የኦ ማለት ትምጣልን፣ በየዓመቱ በሰላም በደስታ ትምጣልን የሚል ነው የኦ መስቀላ።
ማሽቃሮ የካፊቾ ብሔር የዘመን መለወጫ በዓል ማሽቃሮ ባሮ የዘመን ለውጥ የክረምትን መውጣት ተከትሎ አብሮ ይከበራል። የሃይማኖታዊና ባህላዊ እሴቶች መገኛ የሆነች ኢትዮጵያ ያልተዘመረላቸው በርካታ ሀብቶችን ተችራለች። አዲስ ዋልታ በቀደመው ስራዎቹም የመስከረም ድምቀቶች የሆኑትን የአዲስ ዓመት መባቻ ስራዎችን በጥቂቱ ሲያደርስ የኢትዮጵያ መገለጫዎች አይነት ብዙ መሆኑን በመገንዘብ ነው። ዛሬም በኢትዮጵያ ምድር መሰል አከባበሮች ደምቀውና ጎልተው የሚከበሩ ናቸው።